እንዲሁም ክርስቲያን ወገኖች ሰላም ብያለሁኝ። እኔ በድምጥም ወጥቼም እንዲህ ድፍረቱም የለኝም፣ የሚዲያ ሰውም አይደለሁም። እባካችሁ ግን አሁን ቸግሮኝ ነው፣ share share አድርጉልኝ። እርዳታችሁን በጣም እፈልጋለሁኝ። በተለይ የማሻ የመቅደላ ልጆች እባካችሁ እርዳታችሁን እፈልጋለሁኝ። ይሄ አሁን እዚህ ላይ ፎቶውን እዚህ ለጥፈዋለሁኝ። ይሄ ልጅ ባሌ ነው፣ የኒካህ ባሌ ነው። ተጋብተን እንኖር ነበረ። የምንኖረውም አዲስ አበባ ነው። እሱ ወሎ ነው አገሩ፣ እኔ ደግሞ ወለጋ ልጅ ነኝ። ወለጋ ነው አገሬ። እንደ ማንኛውም ያው ስደት እንሂድና እንለወጥ ምናምን፣ እኔም ልስራና አንተም እዚህ ሀገር ላይ ስራና እኔም ስደት ላይ ልውጣና ሰርተን እንለወጥ ትለው፣ እሺ ፈቃደኛ ሆነሽ በቃ ሂጂና ደስ ይለኛል ምናምን አለ። እሺ በቃ መጥቼ ስደት ላይ ወጥቼ ሰራለሁኝ። ትሰራ 2 አመት ኮንትራት ቤት ሰራለሁ። ኮንትራት ሰራ ያኔ እልክለታለሁኝ፣ ገንዘብ እየላኩለት አለ። ቤት እንስራ ማሻ ላይ ይለኛል። እሺ ደስ ይለኛል። እንዴ መቼስ እኔም ለእሱ ነው የመጣሁት ትለው፣ እሺ በቃ እንስራ ይለኛል። ያንን ቤት ጀመርን፣ ሰራን፣ ጨረስን ቤታችንን። እሱ ያንን ሁላ ያደርግ ራሱ የራሱን ትዳርና የራሱን ህይወት ይዟል። እኔ አላቅም። ሁል ጊዜ ያኔ ትላኪ ትለኝ እልካለሁ። ጓደኛ አለችኝ ነበርና አዲስ አበባ፣ እሷ ትደውላለች። እባክሽን ራስሽን ጠብቂ፣ ልጅ እኮ ለራሱ ትዳር ይዞ በትዳር ላይ ነው ያለው፣ ወልዶ ትዳሩን እየመራ ነው ያለው እና አንቺ ደግሞ ይሄንን ታታውቂ ምናምን ትለኝ። በጣም ደነገኩኝ፣ አላውቅም ነበር። ከዛ እኔ እሷን እንትን ብዬ አላመንኩም። ደውዬ ጠየቅኩ። ተጠይቀው ኧረ በጭራሽ ሙቼ እገኛለሁ፣ ምንም ነገር ያገባ አላገባሁም፣ ምንም የለኝም፣ ለምን አገባለሁኝ እኔ አንቺ እየለፋሽ ምናምን በቃ አለኝ። አብሽር ያለኝ እሺ በቃ አልኩኝ። ታልተ እያጣራሁት መጣ። እውነት እርግጠኛ መሆኑን አወቅኩ። እርግጠኛ እሱን የሚያደርግ ነገር ብዙ ነገሮች አገኘሁኝ። ከዛ በተሰብ በቃ ነይና እዚሁ ሀገር ትትገቢ ያለውን ነገር እዚህ ነይ ችግር የለም ሀገር ግቢ እኛ እንፈረደዋለን ትሉኝ፣ እሺ በቃ ብዬ ሀገር ልገባ ነበረ። ሀገር ልገባ ታርጎ እቃ ምናምን ልክ ያለሁኝ። ተዛ ወለጋ ላይ እኔ ቤተሰቦች አለቁብኝ። ቤተሰቦች ያልቁብኝ እንደ ትሄዳለሁ በቃ አርፌ ተቀመጥኩኝ። መሄድም የለ እዚሁ እንደተቀመጥኩኝ ደወልኩለት፣ እባክህን እኔ ሌላ ምንም የምፈልገው ነገር የለኝም። እኔ ሀገሬ ልገባ ነው። በጣም እኔ መስራት ደክሞኛል፣ ያመኛል፣ እባክህን ገንዘቤን ስጠኝ ትለው፣ የምን ገንዘብ ነው አለኝ። እኔ ታቅሻለሁ፣ አንቺን እኮ አላቅሽም አለኝ። እኔ እኮ ሚስትህ ነኝ፣ አንተ ባሌ ነህ። አይ ባልሽን ቀቅለሽ ቢው አለኝ። እኔ አላቅም አለኝ። እሺ ኧረ እባክህን ብዬ በጓደኛ ደውዬ በጓደኛ ማስጠየቅኩት። በጓደኛም ታስጠይቀው አንድ 80,000 ብር ይህችን ያህል አላት፣ ተዛ ውጭ አላቅም አለኝ። ተዛ እኔ መልሼ እኔን ተጠይቄው ቤተሰቦችሽን ረድተሽበት ቤተሰቦችሽ አለቁልሽ አለኝ። የሰራሽውን ገንዘብሽን ቤተሰቦችሽ በልተው በቃ አለቁልሽ አለኝ። ይሄ ነው መልሱ የእሱ ማለት ነው። እኔም በቃ እንደዛ ተሆነ በቃ እኔ ምንም ማድረግ ስለማልችል በቃ ባካችሁን ምንም አሁን እኔ ሚዲያ ላይ ወጥቼ የመናገር ምንም እኔ እውቀቱም የለኝም። እባካችሁ እርዱኝ እላለሁ። በተለይ ማሻ ልጆች share እያደረጋችሁ ለብዙ ሰው እንዲደርስልኝ አድርጉልኝ፣ እርዱኝ እላለሁ እባካችሁ። እኔ ብዙም እውቀቱም የለኝም እንደዚህ ያለው ያመላ ስለጠፋብኝ ነው ጊዜ በቃ ሁሉን ነገር ስላየ እሱ ደግሞ ምንም አታረጊኝ ያስፈራራኛል። ሚዲያ ላይ መውጣት እንዳልወጣ ምናምን በቃ ይዝትብኛል ብዙ ነገር በቃ አደርግሻለሁኝ፣ አገር ትገቢ እንዲያረግሻለሁ በቃ እንዳልገባ።
ማን ነው ስምሽ? ጦይባ ማን ነው? ጦይባ ኑርዬ። ኑርዬ ማን? ጦይባ ኑርዬ። ባልሽ ማን ነው ስሙ? ባልሽ ማን ነው ስሙ? ኑርዬ ዑመር።
أعوذ بالله من الشيطان الرجيم. أعوذ بالله من الشيطان الرجيم.
አሁን ከመጣሽ ስንት ጊዜ ሆኖሻል? በጠለብ ነው የመጣሽው? በጠለብ ነው የመጣሽው? ስንት ወር ሆኖሻል?
ጦይባ ታልካቸው ያውቆታል ያውቆታል። የኔን ዝና የጦይባው ጦይባ ያ ጦይባ።
ቆይ እዛው ኮምቦልቻ ከተማው ነው ሀገራችሁ? እ አዮ እዚህ ዘመድ ያለሽ የምታውቂው ስልክ ቁጥር አለሽ? የለሽም? አይ ያው የባልሽን ቁጥር ብቻ የምታውቂው? የባልሽን ቁጥር ብቻ የምታውቂው? ባልሽ ማነው ስሙ ያልሽኝ? እ ኑርዬ ማን ነው? እ ኑርዬ ዑመር።
ምንም የገባልህ ነገር የለም።
በቃ አሁን ቁጥሩ ስንት ነው?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ቤተሰብ ሰላማችሁ ብዝት ይበል። ያው እንግዲህ እህታችንን እንደሰማችኋት ባሌ ብላ ባለቤቴ ብላ ያው ተጋብተናል ነው ያለችው። እና ያው ወደ ስደት የወደፊት ኑሯቸውን ለማሳመር እኔ ወደ ስደት ሂጄ ከዚህ የተሻለ ኑሮ እንድንኖር ብላ ያው ስደትን አማራጭ አድርጋ ወደ አረብ ሀገር መታ። ከዛ አረብ ሀገር ከመጣች በኋላ ያው ባለቤቴ ነው የኒካ ባሌ ነው ብላ አንዳንድ ነገሮች ማድረግ ያለባትን ነገሮች እያደረገች እያለ እሱ አታውቅም። እሱ ባላት መንገድ እየሄደች ማለት ነው። ከዛ መጨረሻ ላይ ያላሰበችውን የገጠማት በጣም ነው የሚያሳዝነው። እንግዲህ የማሻ ልጆች ተባበሩኝ እያለቻችሁ ነው። ያው ተባበሯት እህታችንን ማለት ነው። እኔ የራሴ መልእክት ማለት ነው፣ መረጃ ካለሽ ያኔ ደረሰኝ ካለ በደረሰኙ ልጁን መያዝ ይቻላል። የኒካ ወረቀት ደግሞ አስፈላጊ ነው፣ ግዴታ ነው። ያኔ አንቺ የኒካ ወረቀት ካለሽ ያኔ ባልሽ ነው። የኒካ ወረቀት ግዴታ ሊኖራችሁ ይገባል። አሁን ህግ ራሱ ስትሄዱ እሱ ሚስቴ አይደለችም ቢል የኒካ ወረቀት አንጭ ልትባይ ስለምትችይ ማለት ነው። እና የኒካ ወረቀት ግዴታ ሊኖራችሁ ይገባል። ግዴታ ያኔ የተፈራረማችሁበት። ከዛ ደግሞ ባልሽም ሆነም አልሆነም የላክሽለት ደረሰኝ ካለ በዛ በደረሰኙ መያዝ ብርሽን መቀበል ትችያለሽ ማለት ነው። ቤተሰቦቿን በሉት የሚበል ምን የሚበል ያንን በመረጃ እስከሆነ ድረስ አሁን ላይ ግዴታ መረጃ ያስፈልጋችኋል። አሁን ላይ ማለት ነው እጃችሁ ላይ መረጃ ግዴታ መኖር አለበት። አሁን በቃ የሰው ልጅ መታመን አልቻለም፣ ከሀዲ ሆኗል ሰው ማለት ነው። ስለዚህ በመረጃ ስለሆነ ደረሰኙ እጅሽ ላይ ካለ ልጁ መያዝ ትችያለሽ። ግን ደረሰኙ እጅሽ ላይ ከሌለ ልጁ ከካዴ ምንም ማድረግ አይቻልም። ፈጣሪውን ፈርቶ የሰው ገንዘብ አለብኝ ብሎ የማይመልስ ከሆነ እንግዲህ ፍርዱን ካላህ ነው። በቃ ይሄን ያህል ብር አለኝ ብለሽ እንትን ብትይ እሱ የለብኝም ካላት ደግሞ መረጃ ታንጣ ነው የሚለው ማለት ነው። ስለዚህ በጣም አስቸጋሪ ነው። ግን እጅሽ ላይ ደረሰኝ ካለ በህግ ያኔ ይዳኝሻል ማለት ነው። አሁን ላይ መለማመጥ ምናምን አያስፈልግም። ግን በጣም ከባድ ነው። እንደኔ የሩቅ ግቢ ማለት ነው። ሩቃችሁ ስትሄዱ ለመያዝም ይሁን ለምን ማለትም ይሁን በጣም አስቸጋሪ ነው። የማታውቁትን እንደው አለማግባት የኔ አንድ ምክሬ ማለት ነው። የምታውቁትን በቤተሰቦቻችሁ የመጣ ቤተሰቦቻችሁ ደስተኛ የሆነበትን ሰው የሚታወቅ ሰው አግቡ ነው የምላችሁ። ለምን ቆማችሁ አትቀሩም? ቢቀርሳ ጥንቅር ብሎ ቤተሰብ ያልወደደው ነገር መጨረሻው ስለማያምር ማለት ነው። እና እንደኔ ቤተሰቦቻችሁ የመረጡላችሁና ቤተሰቦቻችሁ ያመጡላችሁን አግቡ። መጨረሻው ያማረ ይሆናል። ቤተሰብ የፈቀደበት ቤተሰብ የገባበት ነገር ማለት ነው። የሁላችንንም መጨረሻ ያሳምርልን። ግን ደግሞ የምታዋት ጦይባም ያው እንግዲህ ምን እንደሆነች አልታወቀም። ራሷን ስታ ምናምን መንገድ ላይ ወጥታ የሆነ ልጅ አግኝቷት አሁን ወደ እነሱ ቤት አስጠግተዋታል ማለት ነው። በስደት በጣም ከባድ ነው ወጥቶ ከመቅረት ከእንደዚህ አይነት አደጋ አላህ ይጠብቀን እላችኋለሁ። እና ይቺ ልጅ ገንዘቧን የተበላባት ልጅ ተባብራችሁ የልጁን ቦታውን ቤቱን አሁን እሷ ላታውቀው ትችላለች። ምክንያቱም ወለጋ ከሆነ ያደገችው ማሻ የሚባለውን በስም ነው እንጂ ቦታውን ምናምን የት ነው ብላ ላታውቅ ትችላለች ማለት ነው። በጣም ነው የሚያሳዝነው። አንደኛ የምታውቀው ሰው እዛ ቆሞ የሚከራከርላት ማሻ ሂዶ በጣም ችግር ነው። እና ለእንደዚህ አይነት ነገር መፍትሄ የሩቅ ግቢ አትጋቡ ነው የኔ መልስ።